الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ባለፈው እንደጀመርነው እስቲቃማን ወይም በስራ ላይ ጽናትን አንስተን ከዛ በኋላ ወደዛ ለማድረስ የሚያግዙን ነገሮች ምንድን ናቸው ብለን የተወሰነውን አንስተናል። ለማስታወስ ያክል ሱልሐል ቀልብ፣ ቀልብን ማጽዳት፣ ከመጥፎ ነገር አጽድተን ለኸይር ስራ ማነሳሳት። ሁለተኛው ደግሞ ምላሳችንን ከመጥፎ ነገር መጠበቅ፣ ስለሱ ነበር ስናወራ የነበረው። አሁንም እስኪ ሌሎችም እስቲቃማ እንድናገኝ የሚያግዙን ነገሮች ሌሎችን ዛሬ እናነሳለን ኢንሻአላህ። ኡስታዛ ቀጥይ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። أولا السلام عليكم ورحمة الله وبركاته። ኢንሻአላህ ባለፉት ባነሳናቸው ነጥቦች እንደተጠቀማችሁ ተስፋ አደርጋለሁ። ያው ቀልብን ከበሽታ ለመጠበቅ ከሚረዱ ነገሮች ተነስተን ነበረ። አንደኛው ቀልብን ለማጽዳት ዋናው ቀልብ ማጽዳት ነው። ከዛ ውስጥ ቀልብን የምናጸዳበት አንዱ ደግሞ ምላስን በመጠበቅ ነው። ምላሳችንን መግራት ነው። ሶስተኛው ነጥብ ሙሳሐበት ሳሊሒን ነው። አንድ ሰው ጥሩ እንትን ውስጥ ለመግባት ሳሊሖችን፣ ጥሩ ሰዎች የሚባሉ በአላህ መንገድ ላይ እየሄዱ ያሉ፣ ከነሱ ጋር ብትቀመጡ አላህን ልታስታውሱ የምትችሉበት፣ ስለ አላህ የምትነግርሽ፣ መጥፎ ነገርን ወይም ሐሜት ምናምኑን ትታ ስለ አላህ የምታወሳሽ፣ ሐቅ ላይ የምትቆም፣ እንደው ስታያት ዕባዳን የምታስታውስሽ እህትን፣ ስለ ዒልም፣ ስለ ጠለበል ዒልም፣ ስለ ኸይር ስራዎች የምታወሳሽን ሳሊሕ የሆነች እህትን መርጠሽ ሙሳሐባ ማድረግ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? إنما المرء بخليله فلينظر المرء من يخالل። የሰው ልጅ በጓደኛው ተጽዕኖ ስር ይወድቃል እና የምትመርጡ ጓደኛ የምታደርጉትን ምረጡ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እንደውም አረቦች የሚሉት ምሳሌ አለ። ጓደኛህ ማን እንደሆነ ንገረኝና ወይም ጓደኛሽ ማን እንደሆነች ንገሪኝና ማንነትሽን እነግርሻለሁ ነው። ለምን እሷ መጥፎ ነገር ላይ መሄድሽ አይቀርም፣ ተጽዕኖ ስር መውደቅሽ አይቀርም እና ምትመርጭው እብድ የሆነች ሳቅ ጨዋታ ብቻ የሆነች ከሆነች አንቺም ከትንሽ ጊዜ በኋላ የሰው ልጅ ጠብዕ ነዋ። መን ዓሸ መዓ ቀውሚን 40 የውመን ፈሳረ ሚንሁም ይላሉ አረቦቹ። 40 ቀን ከአንድ ሰው ጋር የሆነ ሰው ወይም ከህዝብ የሆነ ህዝቦች ጋር የሆነ ባህል የሆነ ባህሪ ካላቸው ሰዎች ጋር የሆነ ከ40 ቀን በኋላ ከነሱ ጋር ይሆናል። እህቴ ምንድን ነው ለምሳሌ የሆነ አንቺ ለአንቺ አዲስ የሆነ ሀያት ወይንም እንትን ውስጥ ስትገቢ የሆነ mood፣ ለምሳሌ ሺሻ የሚያጨሱ ሴቶች ቤታቸው ላህው በቃ ሳቅ ጨዋታ ነው፣ ሁሌ ቀልድ ነው ምናምን የሆነ ስትገቢ የመጀመሪያ ቀን ሊጨንቅሽ ይችላል። ሁለተኛ ቀን ትናንት ስላየሽው እንደ ትናንትናው አይጨንቅሽም። ሶስተኛ ቀን ስትገቢ ለምደሽዋል። አራተኛ ቀን እያለ በቃ አስተያየት መስጠት ትጀምሪያለሽ። እንደዚህ ነው እየተለማመደ የሚሄደውና ሳሊሕ የሆኑ ጥሩ ጀው ያለበትን አላህ የሚወደው ነገር ያለበትን ቦታ ያላቸውን ሰዎች መርጠን ነው ጓደኛ ማድረግ ያለብን። እና ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ إنما مثل الجليس الصالح والجليس السوء كحامل المسك ونافخ الكير ነው ያሉት። فحامل المسك إما أن يهديك وإما أن تبتاع منه وإما أن تجد منه ريحا طيبة، ونافخ الكير إما أن يحرق ثيابك وإما أن تجد ريحا خبيثا ነው። ልክ ጥሩ ጓደኛና መጥፎ ጓደኛ ማለት ልክ እንደ አንጥረኛና መጥፎ ጓደኛ አንጥረኛ ጋር እንደ መቀመጥ፣ አንጥረኛነት መጥፎ ነው መሆን ሳይሆን ይሄ እሳት እያነደደ ብረት እያቀለጠ እየቀጠቀጠ ምናምን ሲያደርግ በጣም ብዙ እሳት ያቀጣጥላል። እዛ ጋር ያለው ሽታ መጥፎ ነው። እዛ ጋር እንደ መቀመጥ ነው ማለት ነው። ሙያውን ሳይሆን በቦታ environment ኡን ነው እየገለጹ ያሉትና ያ እዛ ጋር የተቀመጠ ሰው እንደው ወይ ከሚንጣጣው እሳት ልብሱን ያቃጥለዋል፣ አሊያም ግን ምንም እንኳ ባይነካው መጥፎ ሽታ ነው እየሸተተ የሚሄደው ማለት ነው። ሳሊሕ የሆነ ጓደኛ ጋር ያለ ሰው ደግሞ ከልክ ሽቶ ሻጭ ጋር እንደመዋል ማለት ነው። ሽቶ የሚሸጥ ሰው ወይ ሽቶ ሀዲያ ይሰጥሻል፣ ወይ ሲሸትሽ ጥሩ ሽታ ሲሸትሽ ትውያለሽ፣ አሊያም ስትወጪ ልብስሽ መጥፎ መጥፎ አይሸትም፣ ሽቶ ሽቶ ይላል፣ ብኹር ብኹር ይላል ከዛ ስትወጪ። እና ልክ እንደዛ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ጥሩ ሳሊሕ ጓደኞችን ባገኘን ቁጥር ስለ አላህ፣ ስለ ቁርአን መቅራት፣ ስለምን የሆነ ኢማን ተሰንቀን እንመጣለን። ስንቅ ወስደን ነው የምንመጣው ሳሊሕ የሆኑ። አራተኛው ነጥባችን ደግሞ ልዙም አልኢትባዕ ነው ወተርከል ኢብትዳዕ ነው። በዒባዳችን ላይ ሁሌ የረሱል ሰለላሁ ዐለይሂ ወሰለም ሙተቢዕ መሆን አለብን። ረሱል ሰርተውታል፣ ይሄን አዘውበታል፣ ወይም አንዷ ሰሓቢይ ወይም አንዱ ሰሓቢ ሲሰራ ኢቅራር አድርገውታል። ልዙም አልኢትባዕ ነው ምንሰራቸው ሙብተዲዖች እንዳንሆን ነው። እና ኢብትዳዕ ውስጥ ከተገባ ቁል ኢን ኩንቱም ቱሒቡን አላህ ፈተቢዑ ነው አላህ ያለው። ፈተቢዑኒ በላቸው ያ ሙሐመድ፣ እኔ የምትወዱኝ ከሆነ እኔን ተከተሉኝ ነው። ስለዚህ ይሄ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ አንድ በአንድ ሽብርን ብሽር የተከተለን እንደሆነ በየፋናቸው ማለት ነው። በተለያየ ሀያታቸው ውስጥ ያደረጉትን ዒባዳ፣ ያደረጉትን ክስተት፣ ጋብቻቸው ምን ይመስል ነበር፣ ቤት ውስጥ ሀያታቸው እንዴት ነበረ፣ ሰሓቢያቶቹ ሴቶቹ ረሱል ሰለላሁ ዐለይሂ ወሰለም ጋር የነበራቸው ሀያት እንዴት ነበር፣ ያንን ወደ ቤታችን ወደ ራሳችን ማምጣት ነው ትልቁ ነገር። እንግዲህ አላህን የምትወዱ ከሆነ ፈተቢዑኒ ዩሕቢብኩም ላሁ፣ አላህ ይወዳችኋል ነው። የአላህን ውዴታ ወየግፊር ለኩም ዙኑበኩም ነው። ሀታ የአላህ ውዴታ ካገኛችሁ ወየግፊር ለኩም ዙኑብ፣ ወንጀላችሁንም አንቺ ሱናን ተከትለሽ እየሄድሽ ካለሽ ወንጀል ላይ እንኳ ብትወድቂ፣ ሰው ሆኖ ወንጀል ላይ የማይወድቅ የለም። ወንጀል ላይ እንኳ ብትወድቁ ተውበት አድርጋችሁ ስትመለሱ አላህ ምህረትን ይሰጣል ነው እና ያንን መከተል አለብን። ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱሊሂ። የሆነ የሚያከራክረን እንኳ ጉዳይ ቢኖር ወደ ራሳችን አእምሯችንን ሳይሆን ወደ አላህና ወደ ረሱሉ ሰለላሁ ዐለይሂ ወሰለም፣ በቁርአን ውስጥ ምን ይላል፣ በሐዲሱ ምን ይላል የሚለውን ነው ማየት ያለብን እንጂ የስሜታችንን እንትን ወይንም አንድ ሳይንቲስት ያለው እንዲህ ነው ብለን ማለት አይደለም። እና ኢትባዕ ያስፈልጋል። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑ ብሏል። እንግዲህ ይሄ መንገዴ ነው በላቸው ያ መሐመድ፣ ፈተቢዑን ተከተሉኝ ነውና ኢትባዕ ያደረገ ሰው እስቲቃማ ያገኛል። በቃ ሱነኖቹ ለምሳሌ 12 ሱነኖችን ስንከተል ጀነት ውስጥ ቤት ይሰራልናል አይደል? ሱና ሙአከዳ የምንላቸውን እነዛን በባለፈው አይተናል ፊ ቢዳየት ረመዳን ላይ፣ እንደዛም በማድረግ ነው። ቃል አቡበክር ረዲየላሁ አንሁ ሰሓባዎችም ቢሆኑ ምንድን ነው ኢነማ አነ ሙተቢዑን ወለስቱ ሙብተዲዑን ብለዋል። እኔ እኮ ተከታይ እንጂ አዲስ ፈጣሪ አደለሁም ብለዋል። እና
እዚህ ጋር ኡስታዛ አፍወን ስናይ አሁን ወደ ሀያታችን ስንመለስ የማንን ሱና ነው እየተከተልን ያለ ነው? ሀቂቃ አሁን ስናይ የእናቶች ቀን የምን ቀን እያልን እንከተላለን። ሌላ ደግሞ በሰርጋችን ብናይ ራሱ አሁን ምን አይነት ሰርግ ነው እየሰራን ያለ ነው? ሀቂቃ ሸሪዓ በሚያዘን መንገዱ ነው ወይስ ማንን ሱና ነው እየተከተልን ያለ ነው? በዚህ ዙሪያ ስምንት
አው ኢትባዕ እንግዲህ እስልምና አትደሰቱ አይላችሁም። በሰርጋችሁ ተደሰቱ፣ አቂቃ ስታወጡ ልጅ ስለወለዳችሁ ሹክር በጌታችሁ ለአላህ ያንን አቂቃ በመስጠት ሹክር በማድረግ ተደሰቱ፣ ቀኑን ቤተሰቦቻችሁን ዘመን። ግን ደስታችን ሚን ኺላል ምን መሆን አለበት? አላህ በሚወደው መንገድ መሆን አለበት። ዛሬ ዛሬ በተለይ አሁን ከሆነ ጊዜ ወዲህ ጥሩ ነበርን። ከሆነ ጊዜ ወዲህ ግን የምዕራባውያንን ሱና ተከታይ ሆነናል። በጣም አድርገን ከእስልምናችን በሚያወስድ ሰርጋችን ዛሬ ምን እየመሰለ ነው? አላህን ልንፈራበት ይገባል። ሴቶች አንድ ቀን እባካችሁ እህቶች ለአንድ ቀን ያውም አይን ውስጥ ለሚያስገባሽ፣ የሰው አፍ ውስጥ ለሚያስገባሽ፣ ሌላ ሐሰድን ለሚያመጣብሽ ተግባር። ምክንያቱም አንቺ በቃ ከሌሎች ተለይተሽ ልትታይበት የምትፈልጊበት ብዙ ነገሮች አሉት እኮ አይደለም? حتى لو دخلت جنتك قلت ما شاء الله ነው አላህ ያለው። የራሳችሁ የሆነ ቡስታን፣ የራሳችሁ እርሻ፣ መልክሽን በመስታወት ብታይ እንኳ قولي ما شاء الله፣ ማሻ አላህ በይን፣ የአላህ ነው ይሄ በሉ እየተባለ እኔ እንዲህ ነኝ ብሎ ራስን አውጥቶ አደባባይ ላይ ማስጣት በራሱ ሌላ እኛኑ ይጎዳናል በዱንያ ላይ ማለት ነው። እና ፈልነተቂላህ፣ አላህን ልንፈራው ይገባል። አላህ ሲፈልግ እንደፈለገ በዛ ቀን ሊወስደን እኮ ይችላል። በሰርጋችን ቀን፣ በደስታችን ቀን እኮ ወደ አኼራ የሄዱ ሰዎች የሉም። ኻቲማው ግን ምን ላይ ነው ኻቲማ? ሌላው እንደ ቀልድ እየተወሰደ ያለው ምንድን ነው? ኢቲባዕን ትተን ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም የቀጠለም ያስቀጠለም ይላሉ አይደለም እንዴ? ናሚሳ ወሙተነሚሳ፣ ቅንድብ የቀነደበችዋም የተቀነደበችም፣ ዊግ የቀጠለችዋም ቀጣዩም ያስቀጠለችዋም ሁሉም በእሳት እንደሚቀጡ እስልምና እንትን ይላል። ዛሬ የሙስሊም ሰርግ ነው ተብሎ human hair ነው፣ አይናቸው ሽፋሽፍቱ ይቀጠላል፣ ጥፍር ይቀጠላል። لماذا አላህን ማዕሲ አድርገን ቀጣይ ሀያታችንን የምንቀጥለው ለምን? አዲስ ህይወት ነው። ቤተሰብ ማለት በእስልምና ማህበረሰብን የምናፈራበት ቤት ነው። ሙአሰሳ ነው። አንድ organization፣ አንድ ድርጅት ማለት ነው ቤተሰብ ስንፈጥር። እና ያንን አዲስ ሀያት አላህ የሚፈልገው ኢማን የሚከምልበት ደግሞ የሚገርመው የወንዱም ኢማን የሚከምለው ያኔ ነው፣ የሴቷም ኢማን የሚሞላበት የተባለ ነው። ለምን? ከዝሙት የሚጠበቁበት ነዋ። ኢማናቸውን ቀልባቸውን የሚያበላሸውን ነገር ነው አላህን ሊያመሰግኑበት ሲገባ አላህን በመወንጀል ነው ዛሬ እየሆነ ያለውና እባካችሁ ማለት አላህን ልንፈራ ይገባል። ሰርጋችን ጥሩ ነው እስላማዊ በሆነ መንገድ። ዛሬ እኮ ፎቶሽ ላይ ያለው መልክሽ ፊትሽን ስትታጠቢ ይጠፋል። በስንት ሺህ ብር ተከፍሎ የሚሰራው ሜካፕ خلاص انتهى በቃ። ማታ እኮ ፊትሽን ታጥበሽ አልጋ ላይ ስተኝ ሌላ ሰው ነው የምትመስዪው። እና በሚፈለገው አታጌጡ ማለታችንም አይደለም። በሰርግሽ ዕለት ተውበሽ አምረሽ ግን አላህ በሚፈቅደው في حدود الشرع መሆን አለበትና በዛ በኩል መሆን አለበት። ሌላው ሴትና ወንድ ቀላቅላችሁ እናንተ ናችሁ ወንጀለኞች፣ ሙሽሮቹ። ያ ሁሉ ማዕሲያ ሲደረግ ያንን ያመቻቻችሁ እነዛም ወንጀል የለባቸውም ማለት አይደለም።
من سن
ሱና ሰይአ ነው እያደረጋችሁ ያላችሁት፣ ደግሞ ለዛ አመቻችታችኋል። ለምሳሌ ተጭፈራውን ወንድና ሴት ተቀላቅሎ ሴቶች ለብቻቸው በሰርግ ቀን መጨፈር ይችላሉ። ድቤውንም መተው ደስታቸውን ማሳወቅ ይችላሉ። ያልተከለከለም ግን የተከለከለው ወንድና ሴት ቀላቅላችሁ በእናንተ ሰርግ ላይ የሚደረጉ ማዕሲያዎች አንድ ሴትና አንድ ወንድ እዛ ተገናኝተው ዝሙት ላይ ቢወድቁ እናንተ ተካፋይ ናችሁ ከዛ ማዕሲያ ማለት ነው። እና በተቻለ መጠን በቃ ወደ እስላማዊ ስነ ምግባራችን እንመለስ፣ ወደ እስላማዊ ባህላችን እንመለስ። ባህላችን እኮ ዲናችን ሴቶች በሰርጋቸው ዕለት ጓደኞቻቸው እህቶቻቸው ተሰብስበው ስለ ውበቷ እያደነቁላት ሙሽሪትን በጣም እያወደሱ እንትን እያሉ የሚጨፍሩበት።
ኡስታዝ አፎን፣ ይሄ መቼም መውዱዕ በጣም ትልቅ መውዱዕ ያስፈልገዋል። በሌላ ጊዜ እንመለስበታለን ኢንሻአላህ ከፕሮግራምሽ እንዳላወጣሽ።
ያ ማለት አሁን በጣም emergency ስለሆነ ነው። እና ከረመዳን በኋላ ደግሞ ብዙ ሰርጎች አሉ፣ ብዙ ሰርጎች አሉ። ያው ሱናው ሸዋል ላይ አይደል? ስለዚህ በዛ ምክንያት እንትን ይላል። ኢንሻአላህ የዛሬውን በዚሁ እናበቃለን። ቀጣዮቹ አዎ አላለቁም።
እንትኖቹ አላለቁም። የእስቲቃማ
እስቲቃማ እንትኖቹን በቀጣይ እንትናችን እንቀጥላለን። አዎ ጠለበል ዒልም ሸርዒ ነው። ጠለበል ዒልም ሸርዒ ደግሞ ትንሽ ሰፋ ስለሚል በቀጣይ ፕሮግራማችን።
ኡስታዛዬ ጀዛኪላሁ ኸይረን፣ አላህ ኸይረ ጀዛሽን ይስጥሽ። እኛም የምንሰራበት የሰማውም የሚጠቀምበት አላህ ያድርገው። ለዛሬ በዚህ ይበቃናል። ለሚቀጥለው የቀሩንን ፕሮግራሞች ኢንሻአላህ እናቀርባለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።